ጌታ መንፈስ ቅዱስ በዚህ አለ። ክብር ለኢየሱስ ይሁን። እንዲሁ እንደመጣን አንመለስም። አንዳች ከእግዚአብሔር የሆነ ነገር ተቀብለን እንወጣለን። ሃሌሉያ። እግዚአብሔርን በዚህ የተከፈተ ልብ፣ በቃ ከእግዚአብሔር የሆነ አንዳች ነገር እንደሚጠብቅ፣ እንደጓጓ፣ እንደተራበ ሰው። ምክንያቱም የእግዚአብሔር ቃል ሲናገር የልብ መዘጋጀት ከሰው ነው ይላል። የምላስ መልስ ግን ከእግዚአብሔር ስለሆነ ለተዘጋጀ ልብ እግዚአብሔር መልስ አለው። ክብር ለጌታ ይሁን። የመልእክቴ ክፍል በአጭር ቃል እንዲህ የሚል ነው። ዓይኖቼን ክፈት ከሕግህም ተአምራት አያለሁ የሚል ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ዓይኖቻችንን ይክፈተው፣ ይክፈተው። አዎ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስንመጣ ስንድን ዓይናችን ተከፍቶ ነው። ግን ጳውሎስ እዚህ ኤፌሶን ላይ ሌላ መከፈት አለ፣ ሌላ መረዳት አለ። ክርስትና እድገት ነው። ክርስትና ዕለት ዕለት መለወጥ ነው። ዕለት ዕለት ትልቅ የሆነውን እግዚአብሔርን ማወቅ ነው የሚል ነው እና በዚህ ሐሳብ ላይ ነው የምንከፋፈለው። የመልእክቱ ክፍል ርዕሴን ከመዝሙር 119 ቁጥር 18 ላይ ነው የወሰድኩት። ግን እዛ ምንም አልሰብክም፣ ምንም አልቆይም። እዛ ይሄን ርዕስ ብቻ ይዤ ነው ወደ መልእክቴ የምመጣውና ዓይኖቼን ክፈት ከሕግህም ተአምራት አያለሁ የሚል ነው የማካፍለው። በጌታ በኢየሱስ ክርስቶስ ስም ኤፌሶን 1:15 ላንብበላችሁ። እንዲህ ይላል ጳውሎስ፣ ስለዚህ በጌታ ኢየሱስ ስላላችሁ እምነት፣ ለቅዱሳን ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኋችሁ ስለ እናንተ ምስጋናን ማቅረብን አላቋረጥኩም። የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብንና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ ይህ በቅዱሳን ዘንድ ያለውን ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይን እንዲበሩ። ለኤፌሶን ሰዎች፣ ለኤፌሶን አማኞች ጳውሎስ እንዲህ ነው የሚላቸው፣ የልቦናችሁ ዓይኖች እንዲበሩ ብሎ እዚህ ክፍል ላይ ጳውሎስ ለኤፌሶን ቤተ ክርስቲያኖች በአንድ ነገር ያመሰግናል እግዚአብሔርን። የሆነ quality አግኝቶባቸው በአንድ ነገር ያመሰግንና ሁለት ነገር ግን ይጸልይላቸዋል። ዛሬ እነዚህ ሶስት ነገሮች ነው የምናየው። ምን አመሰገነ፣ ምን እንዲሆንላቸው፣ ምን እንዲበዛላቸው ሁለት ጸሎቶች ጸለየ የሚለውን እነዚህን ሶስቱን በአጭር ቃል ቶሎ ብለን እናያለን። ምንድን ነው የሚያመሰግነው? ምንድን ነው ጳውሎስ እነሱ ጋር አይቶት ደስ የተሰኘበት ነገር ምንድን ነው? ይሄ ያስፈልጋችኋልና ይሄንን አይቻለሁና በጣም ስለ እናንተ እግዚአብሔርን አመሰግናለሁ ያለው ምንድን ነው? ይሄን ስንሰማ በኢየሱስ ክርስቶስ ስም እግዚአብሔር በእኛም ላይ ያብዛልን። በደንብ አሜን በሉ። ስለዚህ አለ በጌታ ኢየሱስ ስላላችሁ፣ አሁን ዓይን ሊከፈት ነው። ዓይን ሊከፈት እንዴት እንደሚከፈት ነው የምናየው። ከየት እንደሚጀምር ነው የምናየው። ስለዚህ በጌታ ኢየሱስ ስላላችሁ እምነት፣ ለቅዱሳን ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋናን ማቅረብ አላቆምኩም። ምንና ምን? እምነትንና ፍቅርን በእናንተ መካከል አይቻለሁ። ስለዚህ አለ ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። በኤፌሶን ክርስቲያኖች መካከል ለካ ምን ተገኝቶባቸዋል? ምን ላይ ረግጠው ወደሚቀጥለው dimension፣ ምን ላይ ቆመው ወደሚቀጥለው የእግዚአብሔር ሐሳብ መሻገር እንዳላባቸው፣ የትኛውን ነገር እንደያዙ ሲያስባችሁ፣ አዎ ጥሩ ነገር ተገኝቶባችኋል፣ በመካከላችሁ ፍቅር አለ። አዎ ጥሩ ነገር ተገኝቶባችኋል፣ በመካከላችሁ እምነት አለ። እነዚህ ሁለቱ ነገሮች ላይ ከቆማችሁ ወደ ሌላ ከፍታ እግዚአብሔር ያመጣችኋልና እኔም ይሄንን እጸልይላቸው ይላቸዋል። በኢየሱስ ክርስቶስም በዚህ መካከል እግዚአብሔር በምንም አይውቀን፣ በእምነት ይወቀን። አሜን። እስኪ በኢየሱስ ስም በእምነት ይወቀን። በፍቅራችን በኢየሱስ ስም እንታወቅ። አዎ ከመታወቅ በላይ የሆነውን ስፋቱ፣ ጥልቀቱ፣ እርዝመቱ ከመታወቅ በላይ የሆነውን ይሄንን ፍቅር እንድታውቁት አለ። ሃሌሉያ! እግዚአብሔር ፍቅር ነው። ዛሬ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ፍቅር ያግኘን። የእግዚአብሔር እምነት ይውረድብን።
አለና ይሄንን ሁለት quality በጣም ይነግራቸዋል። ለምን? ዓይኖቼን ክፈት ከሕግህም ተአምራት አያለሁ አለ። ጥሩ ነገር ላይ ስለቆማችሁ አሁን ወደሚቀጥለው ነገር እንድትሄዱ ልጸልይላችሁ ነው ይላቸዋል። ተመልከቱ፣ በደንብ ልንገራችሁ። ዓይኖቼን ክፈት ከሕግህም ተአምራት አያለሁ ማለት ቃሉ ብቻ ዝም እውቀት ሆኖ ብቻ በእኛ ላይ አይቆይም ማለት ነው። ቃልም ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ይላል። ክብር ለኢየሱስ ይሁን። ከጌታ የተነገረላት ቃል ይፈጸማልና የአመነች ምንድነች? ብፁዕ ነች። በቃ ይሄ ነው። ብዙ ሰው ቃል ያውቃል፣ ግን ቃሉን ይናገራል። ቅል እንደ ቃሉ የቃሉን መንፈስ አግኝቶታል ወይ? ቃሉ በሕይወቱ ተገልጧል ወይ? ቃሉ በሕይወቱ ስራ ሰርቷል ወይ? እሱ ከሌለ ሕግ ብቻ ነው። እውቀት ደግሞ አያድንም፣ የትም አያደርስም። ነገር ግን ዓይኖቼን ክፈት ከሕግህም ቃል ብቻ እንዳይሆን የሰማነው ቃል በሕይወታችን ሲሰራ ማየት እንድንችል የሚያስፈልጉ ነገሮችን ነው አሁን የምናየው። ምን ይላል? ወረድ ይልና እነዚህን ሰዎች እንዲህ እያደነቃቸው እምነት አለባችሁ የሚላቸውን አንድ ጸሎት ሊጸልይላቸው ነው። ቶሎ እንሂድ። ምን ይላቸዋል? በጸሎቴ እያስታወስኳችሁ ስለ አንተ ምስጋናን ማቅረብ አላቋረጥኩም ይልና የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት። እስኪ ይበልጥ በሉ። እስኪ ይበልጥ በሉ። ዛሬ ካወቃችሁት በበለጠ ይበልጥ፣ ዛሬ ከተረዳችሁት በበለጠ ይበልጥ እንድታውቁት አለና ምን እናድርግ ሲል የጥበብንና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ምን? የጥበብንና የመገለጥን መንፈስ እንዲሰጣችሁ ምን ማለት ነው? ጥበብ ማለት ምን ማለት ነው? መገለጥ ማለት ምን ማለት ነው? ኤፌሶንን ስታጠኑ ስለ ጥበብ የምትረዱት መረዳት ምንድን ነው? ስለ መገለጥ የምትረዱት መረዳት ምንድን ነው? ይሄ ነው። ባጭር ቃል ልንገራችሁ። ጥበብ ማለት ያወቅነውን የእግዚአብሔርን ቃል እየኖርን መለማመድ ማለት ነው። ገብቶናል ወይ? ጥበብ ማለት በተረዳነው የእግዚአብሔር እውነት ላይ ዋጋም ቢያስከፍል መኖር ማለት ነው። ምንም ማለት አይደለም ጥበብ ሌላ። ጥበብ ማለት ቃሉን እየሰማን ዝም ብለን ራሳችንን የምናስት ሳይሆን ቃሉን ሰምተን የምናደርግ ስንሆን፣ እሺ ስንል ስንታዘዝ የሚገለጥ በረከት አለ። እሺ ሳንል ሳንታዘዝ እሱን መናገር አልፈልግም። እሺ ብትሉ ብትታዘዙ የሚገለጥ ነገር ማለት አለ። ስለዚህ ጥበብ ማለት በኖርነው፣ በሰማነው፣ በተረዳነው የእግዚአብሔር ቃል መመላለስ ማለት ነው። እስኪ ቶሎ ጥሩ ይሄን ክፍል የሚያስረዳ ዳንኤል 2:17 ላይ ቶሎ እንሂድና በደንብ ከነዚህ ሰዎች ምን አይነት ጥበበኞች እንደሆኑ፣ እንዴት ጥበብን practice እንዳደረጉት፣ እንዴት የእግዚአብሔር ነገር እንደተገለጠባቸው ቶሎ ብለን እንመልከት። 2:17 ላይ አዎ እንዲህ ይላል፣ ስሙ። ከዚህ በኋላ አለ ዳንኤል ወደ ቤቱ ተመልሶ ለጓደኞቹ ለአናንያ፣ ለሚሳኤል፣ ለአዛርያ ነገሩን ገለጠላቸው። እርሱና ጓደኞቹ ከቀሩት የባቢሎን ጥበብ ጋር እንዳይገደሉ የሰማይ አምላክ ምሕረት እንዲያደርግላቸው ሚስጥርን ይገልጥላቸው ዘንድ እንዲጸልዩ አሳሰባቸው። ለዳንኤልም ሚስጥሩ በሌሊት በራእይ ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ፣ እንዲህም አለ፣ ጥበብን ኃይል የእርሱ ነውና። ምን? ጥበብ ኃይል የእርሱ ነውና እውቀትንም ለሚያስተውል ይሰጣል፣ የጠለቀውንም የተሰወረውን ነገር ይገልጣል። በጨለማ ያለውን ያውቃል፣ ብርሃን ከእርሱ ጋር ይኖራል። የአባቶቼ አምላክ አመሰግንሃለሁ፣ አከብርሃለሁ ይልና ጥበብንና ኃይልን ሰጥተኸኛልና። እስኪ ራሳችሁን አሁን በነ ዳንኤል ቦታ አስገቡት። አንድ አስጨናቂ በጣም ከባድ ነገር በሕይወታችሁ መጣ እንበል። መጣ። እዚህ ቦታ ላይ ንጉሱ በጣም ትልቅ የሆነ ጣዖት ነው ያቆመው። ትልቅ፣ ለምን? እዚህ ቦታ ላይ ራእይ ነው ያየው። ራእይ ተመለከተ ንጉሱ። ስለዚህ ሌሊት ያየውን ህልምም ትርጉሙም ሁሉም ጠፋበት። አሁን አንድ ትእዛዝ አወጣ።
በግዛት የሚኖሩ ጠንቋዮች፣ አስማተኞች፣ መተተኞች ሁሉ እነ ዳንኤልም ተሰብስበው ይጠየቁ፣ ይሄንን መፍታት ካልቻሉ ይሞታሉ፣ ይገደላሉ ብሎ ወሰነ። አዋጅ ወጣ። ልክ የዚህ ሰዓት ከዚህ ነገር ለማምለጥ የተጠቀመው ዳንኤል ምን አይነት ጥበብ ተጠቀመ? ምንድነው የዳንኤል ጥበብ? ስለዚህ ጥበቡ አንድ ነው። ዓይኖቼን ክፈት ከሕግም ተአምራት አያለሁ። ሕጉ ምንድነው? መጸለይ ነው። ሲያስበው ዳንኤል በሕይወቱ በዚህ አስቸጋሪ ነገር ላይ አንድ ነገር ማድረግ አለበት። ምን ማለት? መጸለይ። እስኪ መጸለይ በሉ። እስኪ መጸለይ በሉ። ጥበብ ማለት ይሄ ነው። ሳታቋርጡ ጸልዩ። ጻድቅ በምቹ ጊዜ ይጸልያል ይላል። በጊዜውም ያለ ጊዜውም እግዚአብሔር አምላክህ ጸልይ ካለህ ጸልይ። ጠዋት ተነስተህ ጸልይ ካለ ጠዋት ተነስተህ ጸልይ። በቀን ሶስቴ ጸልይ ካለ ጸልይ። ይሄ ጥበብ ማለት ነው። ምክንያቱም እንድንጸልይ የእግዚአብሔር ቃል የሚነግረን ከሆነ መጸለይን በሕይወታችን ላይ ስንለማመደው ጥበብ ማለት ይሄ ነው። ለምን ወደ እግዚአብሔር የቀረበ ሁሉ ከእግዚአብሔር አንዳች ነገር ሰምቶ አንዳች ነገር ተቀብሎ ይወጣል። አሁን ከመጣባቸው ከዚህ አስደናቂ ነገር ውስጥ፣ ክፉ ነገር ውስጥ ሊወጡ የሚችሉት በምንድን ነው? በጥበብ ነው። ጥበቡ ምንድን ነው? መጸለይ ነው። ሲጸለየው የጥበብና የመገለጥ መንፈስ ነው ያልኳችሁ እንዳትረሱ። ጥበብን ሁልጊዜ በሕይወታችሁ ላይ ስትለማመዱት መገለጥ አለ፣ መገለጥ አለ። ልክ መገለጡ ምንድን ነው? ዳንኤልም ወደ አምላኩ ጮኸ። ልክ ወደ አምላኩ ጮኸና እግዚአብሔር ምስጢራትን የሚገልጥ አምላክ ምስጢሩን ገለጠለት። ምን ገለጠለት? ንጉሱ ያየውን ህልም፣ የሚያስፈልገውን ነገር፣ ከሞት እንዴት እንደሚያመልጡ፣ እንዴት የእግዚአብሔር ሐሳብ በዚች ምድር ላይ ሊሆን እንዳለ ተገለጠለት። መገለጥ ማለት ይሄ ነው። የእግዚአብሔርን ሐሳብ ማምጣት ማለት ነው። ክብር ለኢየሱስ ይሁን። ለትውልድ ያለውን፣ ለትዳርህ ያለውን፣ ለቤትህ ያለውን፣ ለስራህ ያለውን ጥበብ ስትሞላ፣ ጸልይ የተባልከው ስትጸልይ፣ የእግዚአብሔርን ቃል ስታነብ፣ ያንን ስትለማመደው፣ ስትኖርበት በእርግጠኝነት እነግራችኋለሁ እግዚአብሔር ወደ ህይወት ይገለጣል። እግዚአብሔር ወደ ጓዳሽ ይገለጣል። እግዚአብሔር ወደ ጤናህ ይገለጣል። መገለጥ ማለት ይሄ ነው። ሃሌሉያ። የመጨረሻ አንድ ነገር ልንገራችሁ። ወዲያው ይሄንን ያሳየውን ነገር ትልቅ ጣዖት አሰራና አንድ አዋጅ አወጣ። ምን አይነት አዋጅ? የዘፈን፣ የእምቢልታ፣ የክራር ድምፅ ስትሰሙ እኔ ላቆምኩት ለወርቁ ምስል ሁላችሁ ወድቃችሁ ስገዱ። ባትሰግዱስ ወደ ሚነደው እሳት ውስጥ ትጣላላችሁ። ትእዛዝ ነው። ስለዚህ ሁሉ ሰው ማድረግ ያለበት የንጉሱን ትእዛዝ ማድረግ ነው። አሁን ደግሞ እነዚህ ዕብራውያኖች ናቸው። የሙሴ አምላክ አምላካቸው ነው። አይሁዶች ናቸው። አምላካቸውን ያውቃሉ። አሁን በስደት ቢኖሩም እግዚአብሔር ደግሞ እንዲህ የሚል ትእዛዝ ሰጥቷቸዋል። ምን? በላይ በምድር፣ በላይ በሰማይ፣ በምድር፣ ከምድር በታች ሁሉ የማናቸውንም ምሳሌ አንተ አታድርግ፣ አታምልካቸው፣ አትስገድላቸው ተብሎ ተጽፏል ዘጸአት 20 ላይ። አሁን እነዚህ አጣብቅ ንጉሱ ስገድ ይላል፣ እግዚአብሔር አትስገድ ይላል። አንቺ ብትሆኝ ምን ታደርጊያለህ? አንተ ብትሆን ምን ታደርጋለህ? ስለዚህ ጥበብ ማለት በአስቸጋሪ ሁኔታ ሞት እያለም ቢሆን አምላክህ እግዚአብሔር አድርግ ያለውን ማድረግ ስትጀምር በእርግጠኝነት እነግራቸዋለሁ፣ እግዚአብሔር በእሳት ውስጥ መንገድ አለው። እግዚአብሔር በውሃ ውስጥ መንገድ አለው። የታዘዝከው አምላክ፣ የኖርሽለት አምላክ ጥሎ የሚሄድ አምላክ አይደለም። ሃሌሉያ! እስኪ አሜን በሉ። ስለዚህ ሊወዳደሩ ነው፣ ሊጋጠሙ ነው። የንጉሱ ትእዛዝ መከበር አለበት ወይስ የነገስታት ንጉስ የምድር ገዢው አዋጅ መፈጸም አለበት ወይስ ሃሌሉያ የነገስታቱ ንጉስ የእግዚአብሔር ሐሳብ ሊወራረዱ ነው። አንቺ ብትሆኚ፣ አንተ ብትሆን ምን ታደርጋለህ ወንድሜ? አሁን ቀረበ። ስለዚህ ተነፋ። ይኸው ስሙኝ፣ በባቢሎን ምርኮ አይሁድ ሁሉ ሄዷል፣ ተግዟል። እነዚህ ሁሉ ከአምላካቸው አንድ ቀን በሙሴ አማካኝነት አትስገድ የሚል ቃል ተሰጥቷቸዋል። ዛሬ ግን በእንግድነት አገር፣ ዛሬ ግን በምርኮ ሌላ ስገድ፣ የአምላክህን ሕግ ሻር የሚል አንድ ትእዛዝ መጥቷል።
ብዙ ሰዎች መካከል አይ እችን ዘመን እችን ጊዜ ተመሳስሎ ማለፍ ነው፣ ግድ የለም እግዚአብሔር ልቤን ያውቀዋል ብሰግድም ብለው የሚያመቻምቹ ብዙዎች ነበሩ። የእምቢልታው ድምፅ ሲነፋ በጣም ብዙዎች ወድቀው ሰገዱ፣ ለንጉሱ ታዘዙ፣ አምላካቸውን ችላ አሉ። ነገር ግን የሆኑ ሶስት ሰዎች የሆነ corner ላይ ሰው ሁሉ ለጥ ብሎ ሰግዶ እነሱ ግን ቆመዋል። ምን ሆናችሁ ነው? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሃሌሉያ! የጥበብ መጀመሪያ ለአምላካችን መኖር ነው። አዎ ልንሞት እንችላለን። ንጉሥ ሆይ አለ፣ ንጉሥ ሆይ አንድ ነገር እንድታውቅ እንወዳለን። አንተ ካነደድከው ከዚህ እሳት ሊያወጣን የሚችል አምላክ በሰማይ አለ። ንጉሥ ሆይ 1000 ዓመት ንገስ፣ ግን አንድ ነገር እወቅ፣ አንተ ላቆምከው ለወርቁ ምስል ወድቀን ምን አንልም። እስኪ አልሰግድም በሉ። ዛሬ ከመንገድሽ ሊያወጣሽ፣ ከእግዚአብሔር ሐሳብ ሊያወጣ፣ በብዙ ወደ ህይወት ለሚመጣ ለሚያስፈራራ ለማናቸውም ነገር እንዲህ ብለን እንነግረዋለን። በኢየሱስ ክርስቶስ ስም ለምስሉ አንሰግድም። ለስራ ምስል አንሰግድም። ለዓለም ምስል አንሰግድም። ለሚያስፈራራን ጨለማው አንሰግድም። መስገድ ለሚገባን ለንጉሱ በኢየሱስ ስም እንሰግድለታለን። አዎ፣ አንሰግድም። ይሄ ነው ጥበብ ማለት፣ ለእግዚአብሔር ሐሳብ መኖር ማለት ነው። ልክ የዛን ጊዜ አስረው ወደ እሳት ውስጥ ምን አደረጓቸው? ወረወሯቸው ይላል። ልክ ሲወረውሯቸው መገለጥን ላሳያችሁ ነው። ስሙ፣ መገለጥ ይሄ ነው። ልክ ሲወረውሯቸው የሆነ ነገር ተገለጠ። ሃሌሉያ! ዛሬ እነግራችኋለሁ። መገለጥ ማለት የሆነ ነቢይ አምጥቶ ስምህን ስለነገረህ አይደለም። ስልክ ቁጥርና እሱ አይደለም መገለጥ። በኢየሱስ ክርስቶስ ስም መገለጥን በጓዳሽ ትለማመጀዋለሽ። መገለጥን በጓዳ ትለማመደዋለህ። እሱ አይደለም። ልክ በእሳት መካከል ንጉሱም አለ፣ እንዴ እናንተ ሰዎች ቆይ ስንት ሰው ነው አስረን ወደ እሳት ውስጥ የወረወርነው? ስንት ሰው ነው ንገሩኝ። ሶስት። ሶስት። አዎ። እኔ ግን የማየው የሆነ አንተ ስትታዘዝ ለማይሰማው ላያምነው ነገር የሆነ ነገር ይገለጥለታል። እሱ እኮ አላመነም እንዴ ሶስት ነው። አዎ። እኔ ግን የማየው በእሳት ውስጥ አራት ሰዎች የሚመላለሱ አያለሁ። አንዱም አለ የአማልክት ልጅ ይመስላል። ሃሌሉያ! ኢየሱስ ነው እሱ ከእሳት የሚያወጣ፣ ኢየሱስ ነው ከሞት መንደር ያወጣን፣ ኢየሱስ ነው ታሪካችንን የለወጠ፣ ኢየሱስ ነው እሳቱን ያጠፋልን። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ያድናል። በእውነት ኢየሱስ ባይደርስልን ነበር። እኔ በቃ በጣም በህይወት የሚገርመው በጣም ብዙ ነገር ሞክሬያለሁ፣ በጣም ብዙ ነገር ሄጃለሁ፣ ብዙ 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 ነገር ግን ነገሬ ሁሉ ድብልቅልቁ የወጣው፣ ቅይርይሩ የወጣው፣ ሃሌሉያ፣ ኢየሱስን ወደ ልቤ የጋበዝኩበት ያቺ ቀን ታሪክ ተለወጠ። ቶሎ ልሂድ። መገለጥ ገባችሁ? መገለጥ ማለት ስትኖር የሚታዘዝ ነው። ልክ መጣ፣ አራተኛው ተገለጠ። ይሄ የተገለጠው ጌታ ይገለጥልሻል። ይሄ የተገለጠው ጌታ ይገለጥልሃል። በምን ጉዳይ ላይ የእግዚአብሔርን ክብር ማየት እንደምትፈልጉ አንዳንዶች አላቅም። ልመናችሁ ምን እንዲሆን ጌታ ሆይ የምትሉት፣ አዎ፣ የጸለይሽለት አምላክ፣ የታመንሽው ጌታ፣ የጮሽለት ጌታ በዛ ባልሽው ነገር ላይ መገለጥን ያመጣል። ራሱ ኢየሱስ ይገለጣል። ራሱ በነገሮች ላይ እግዚአብሔር ይወጣል። ራሱ ኢየሱስን ታየዋለሽ። ሃሌሉያ! ኢየሱስ ጌታ ነው። የመጨረሻውን ነገር አሳይቻችሁ ልጨርስ። ወደሚቀጥለው ጸሎት እንሂድ። እንዲህ አላቸው። ሃሌሉያ! አሁን የጥበብና የመገለጥን ያሳየኋችሁ። ኤፌሶን ላይ ልመለስና ሌላ አንድ ጸሎት ልጸልይላችሁ ነው ያላቸው። ቶሎ እሱን እንየው። ምን አይነት ጸሎት? ጳውሎስ እንዲህ ምን የልቦናችሁ አይኖች እንዲበሩ፣ የልቦናችሁ አይኖች ሲበሩ አለ የመጠራቱ ተስፋ ምን እንደሆን ታውቁ ዘንድ ይላል። እንዲህም በእርሱ የተጠራችሁለት ተስፋ ይህ በቅዱሳን ዘንድ ያለውን የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ አይኖች እንዲበሩ አለ። የምን የልቦናችሁ አይኖች እንዲበሩ። ጥበብ አግኝተው፣ አዎ፣ መገለጥ አግኝተው፣ ሌላ ምን ያስፈልጋቸዋል? የልቦና አይን መብራት የሚባል ነገር አለ። የልቦናችን አይን ሲበራ ምን ይሆናል? እናንተ ቅዱሳን እንዲህ ይሆናል። ስሙኝ፣ እንዲህ ይሆናል። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ምኑን? ኃይሉን።
በእርግጠኝነት ዛሬ የሚያስፈራራችሁ፣ ድንግጥ የምትሉበት፣ የምትፈሩበት፣ የሆነ በቃ የምትሸበሩበትን ነገር ምንድን ነው ብላችሁ ብታዩት ያወቃችሁት እውቀት ነው። ስለዛ ነገር ያወቃችሁት። ሰሞኑን ከአንድ ሰው ጋር እነጋገር ነበርና ክርስቲያን ነች። በጣም በቃ እባብ የሚባል ነገር ስታይ በቃ ኡኡ፣ በቴሌቪዥንም እንዲህ wow! ምን ሆነሽ ነው? ለምንድን ነው እንደዚህ የምትሆኚው? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ተገለጠ። አሁን እባቡ ሳይሆን ስራው ፈርሷል። በማ? በክርስቶስ ኢየሱስ። ስልጣናችንን ማወቅ ነው። ይኸውልሽ፣ አንቺ ስለ እባቡ ያወቅሽው እውቀት ነው የሚያስደነግጥሽ። ስለ እባቡ ያወቅሽውን እውቀት ተይውና ስልጣንሽን እወቂው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጣችሁ? ስልጣን። ስለዚህ እባብ እኔን አይቶ ይደንግጥ እንጂ እኔ እባብን አይቼ በኢየሱስ ስም አልደነግጥም። ኃይሉን ልክ እንደዚሁ ነው የሚላቸው፣ ኃይሉን እንድታውቁ ይልና ይህም እንደ ኃይሉ ታላቅ ብርታት አሰራር ክርስቶስን ከሙት ሲያስነሳው በሰማያዊ ስፍራ በቀኝ ሲያስቀምጠው የታየ፣ ከግዛት ከስልጣናትም የታየ፣ ከኃይል ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚችለው ሁሉ በላይ እግዚአብሔር ሁሉን ከእግሩ በታች አስገዛለት፣ ቤተ ክርስቲያንም በማናቸውም ነገር ራስ አድርጎ ሾመው ይልና ይናገራል። የልቦናችሁ ዓይን ሲያብሩ ለእኛ ለምናምነው ከሁሉ ታላቅ የሆነውን ኃይሉን እንድታውቁ፣ ክብሩን እንድታውቁ ይላል። ቶሎ ላሳያችሁ አይኑ የተገለጠለት። ለምሳሌ አንድ ቦታ ላይ ልውሰዳችሁ። እስጢፋኖስ በሐዋርያት ሥራ ምዕራፍ 17 ላይ በሚያስገርም አይነት ሁኔታ ውስጥ ነው። ግን እያለፈበት ያለ፣ እየሆነበት ያለ ያቺ moment፣ ያቺ ቅጽበት ለእስጢፋኖስ በጣም አስቸጋሪ ሰዓት ነው። ምክንያቱም ሊወግሩት ድንጋይ ይዘዋል፣ ሊቀጠቅጡት ድንጋይ ይዘዋል። ክርስቶስን ካድ እያሉት ነው። አንተ የምትነግረን ውሸት ነው እያሉት ነው። የዚህን ሰዓት እሱ በመንፈስ ተሞልቶ ከዘፍጥረት ጀምሮ እስከ ራእይ ድረስ ተር እያለ የእግዚአብሔርን ሐሳብ ይነግራቸዋል። የሚናገርበትን መንፈስ መቋቋም እስከሚያቅታቸው ድረስ እሱ እስጢፋኖስ በመንፈስ ተሞልቶ እየሰበከ እያለ አይኑ ድንገት ተከፈተ። ክፍት አለ። ሲከፈት የእግዚአብሔርን ክብር በሰማይ ላይ አየሁት አለ። ክብሩን አየሁ። ምኑ ሲገለጥ? አይኑ ሲገለጥ፣ አይኑ ሲበራ ክብር አየሁ አለ። እረ እንደውም አለ ኢየሱስ ክርስቶስን በአብ ቀኝ ቆሞ አየዋለሁ ሲል ጥርሳቸውን እያፏጩ በድንጋይ ሲወግሩት አይሰማውም። ለምን? ሰው አይደለም? ለምንድን ነው ያልተሰማው? ያየው ክብር ይሄኛውን መከራ አስነስቶታል። እስኪ በደንብ አሜን በሉ። ዛሬ በኢየሱስ ክርስቶስ ስም ለቅዱሳን የተዘጋጀውን ርስት ያንን መመልከት እንድንችል በኢየሱስ ስም እግዚአብሔር አይናችንን ያብራልን። እሱን ስትመለከቺ ምድራዊ ነገር ይቀልብናል፣ ምድራዊ ነገር ያንስብናል። ያልሆነ ነገር ብለን፣ ያልተመለሰ ብለን የምንቆጥረው ነገር ያቆምና፣ ሃሌሉያ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን እያልን እሱን ማየት እንጀምራለን። ሌላው አለፍ ብለን ኢሳይያስ ጋር ስንሄድ መቀደስ ያቃተው፣ ያገለግላል፣ ነገር ግን ሕይወቱን መመርመር ያቃተው ሰው ነው። አንድ ቀን ምዕራፍ 1ን ጻፈ፣ ምዕራፍ 2 ጻፈ፣ ምዕራፍ 3 ጻፈ፣ ምዕራፍ 4 ጻፈና 5 ሰው 6 ላይ ሲሆን ክብር አየሁ አለ። ንጉሥ ዖዝያን በሞተ ጊዜ እግዚአብሔርን ከፍ ባለ ዙፋን ላይ ቆሞ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር። ክብር አየሁ አለ። ከዛስ ኢሳይያስ ከዛ በኋላ ስትለው ወይኔ አልኩ፣ ይሄንን ቅዱስ አምላክ፣ ይሄንን ክብር፣ እዚህ ክብር ውስጥ ተጠርቼ እኔ በመንደር አንደበታቸው ከረከሰበት ከማይመጥን ቦታ ላይ ነው የምኖረው። ወይኔ ጠፋሁ አለ። ዛሬ በጌታ በኢየሱስ ስም መቀደስ ያቃተን፣ ኃጢአት ያስቸገረን፣ ዛሬ እግዚአብሔር የልቦናችንን ዓይን አብርቶ በኢየሱስ ስም ክብሩን ያሳየን። ክብሩን ስታይ በኢየሱስ ስም ኃጢአት ይቀልብናል፣ መለያየት ይቀልብናል፣ እርኩሰት ይቀልብናል። መቀደስ ያቃታችሁ ሰዎች አላችሁ፣ በሆነ ነገር የተያዛችሁ ሰዎች አላችሁ። ዛሬ እነግራችኋለሁ። ዛሬ እግዚአብሔር ዓይናችሁን ከፍቶ በኢየሱስ ስም ክብሩን ያሳያችሁ። የእሱን ክብር ብቻ አይደለም፣ እኛ ልንከብርበት ያለውን የተቀመጥንበትን ያን destiny ያችንን ማየት ስንችል በኢየሱስ ስም በምድራዊ ነገር መያዝ ያበቃል። ሃሌሉያ! እስኪ በደንብ አሜን በሉ። ኢየሱስ ጌታ ነው። አንድ ደቂቃ ወስጄ የመጨረሻ አንድ ነገር ልንገራችሁ።
ግያዝ የሚባል ሰው ነበር። ግያዝ ኤልሳ በጸሎት ቦታው ላይ ተቀምጦ በቃ በጣም የጸሎት ስለሆነ ቅድም የነገርኳችሁ ነው። እዚህ እየጸለየ የሆነ ነገር ይገለጥለታል። እዚህ እየጸለየ እነ አፈወርቅ ቤት የሆነ ነገር ያለውን ይገለጥለታል። በቃ ሚስጥራት ይሰማል። መገለጥ ይሄ ነው። ጸልይ ስትባል ስትታዘዝ እግዚአብሔር የሚገልጥልህ ነገር አለ። ስለዚህ የእስራኤልን ንጉሥ ሊገሉት እንደሚያስቡና መንገድ ላይ እንደሚጠብቁት እየተረዳ የእስራኤልን ንጉሥ መመሪያ ይሰጠዋል። እባክህ እንዳትሄድ በዚህ በዚህ ቦታ ሊገሉህ ነው፣ እንዲህ ሊያደርጉ ነው። እሱም ይሰማል። ከዛ ተበሳጨ ያ ንጉሥ። ማን ነው በእኛ መካከል እየወሰደ ለእስራኤል ንጉሥ ሚስጥርን የሚነግር ማን ነው ሲል፣ አንድ ነገር ነው። ምንድን ነው? ኤልሳ የሚባል ሰው ነብይ አለ። ምን ያደርጋል? እቤቱ ሲጸልይ እኛ ጋር ያለው ነገር ይገለጥለታል አለ። መገለጥ ነው፣ ይገለጥለታል። ስለዚህ ይህን ሰው እገላለሁ ብሎ ጦር አስከብቦ ኤልሳ የሚኖርበትን ተራራ ጠዋት መጥቶ ዙሪያውን ሁሉ በሰረገላ በጦር ከበበው። ልክ ሲከበው ኤልሳ ጠዋት ወጣ ሲል ያየው ይሄ የምድራዊ እሱን ሊይዝ የመጣ የጦር ሰረገላ አይደለም፣ የእግዚአብሔር ሰራዊቶች። ሃሌሉያ! ከሚያስፈራሽ ከሚያስደነግጥሽ ይልቅ፣ ዓይንሽ በምድራዊ ነገር ላይ ካለፈው ይልቅ ዛሬ በኢየሱስ ክርስቶስ ስም ለአንተ የተላኩ መላእክቶችን እግዚአብሔር ያሳይ ዘንድ በኢየሱስ ስም ዓይኖቻችን ይከፈቱ። ልክ ሲያይ ግያዝ ደግሞ ከእሱ የተለየ ነው። ዓይኑ አልበራም፣ አልተከፈተም። ልክ ሲወጣ ወይኔ ጠፋን፣ አለቀልን፣ ኡኡ እያለ ሲል አንድ ጸሎት ጸለየ። ዛሬ በኢየሱስ ስም ይሄ ጸሎት ያገኛችሁ። ኤልሳ አንድ ጸሎት፣ እባክህ እግዚአብሔር ሆይ የዚህን ሰው ዓይን ምን በልለት፣